الحمد لله رب العالمين، والصلاة والسلام على سيدنا محمد وعلى آله وأصحابه أجمعين። የተወደዳችሁ ወንድሞችና እህቶቼ፣ ዛሬ በጁምዓው መልእክታችን ወይም በኹጥባው ስንነጋገር የነበረው የዓለም ፍጻሜ ምልክቶች ላይ ነበር። እንደሚታወቀው እያንዳንዱ ነገር ጅማሬ እንደሚኖረው ሁሉ ፍጻሜ አለው። የዚች ዓለም ፍጻሜ ወደ መጥፋት ነው። ያለው ነገር ሁሉ፣ በህይወት ያለ ነገር ሁሉ ይጠፋል ብሎ አላህ በቁርአኑ ተናግሯል። ኩሉ መን ዐለይሃ ፋን፣ ግን ጠፍቶ አይቀርም። በጣም ከባድ የሆነ ቀጠሮ አላህ ስብሓነሁ ወተዓላ ይዟል። ከባድነቱን ሲገልጽ በቁርአኑ ህፃናት ይሸብቱለታል፣ የተፈጥሮ ስርዓት ይናጋበታል፣ ከዋክብቶች ይረግፋሉ፣ ምድር ትንቀጠቀጣለች፣ ተራራዎች ከቦታቸው ይነቀላሉ፣ ይጓዛሉ ብሎ የገለጸበት ብዙ አንቀጽ ነው ያለው። ያ ነገር እውነት ለመሆኑ ደግሞ ምልክቶችን በቁርአንም በሱናም ተጠቁመዋል። እንደሚመጣ የሚያሳዩ ምልክቶች ቅያማ ሲቃረብ ማለት ነው። በመጥፋቱ በኩል ኩሉ ሸይን ሃሊኩን ኢላ ወጅሀሁ ይላል። ሁሉም ነገር ጠፊ ነው ከእርሱ ከአላህ በስተቀር። ለሁል ሕክሙ ወኢለይህ ቱርጀዑን፣ ፍርድ የሱ ነው፣ ወደ እሱም ትመለሳላችሁ፣ ፍርዳችሁን ለማንሳት ማለት ነው። ኩሉ መን ዐለይሃ ፋኒን ወየብቃ ወጅሁ ረቢክ፣ ሁሉም በገጸ ምድር ላይ ያለ ጠፊ ነው፣ ሁል ጊዜ የሚቀረው ያንተ ጌታ ብቻ ነው የክብርና የልዕልና ባለቤት የሆነው ይላል። ታዲያ ይሄ ሲባል ሙእሚኖች ተቀብለው አምነው ለሚቀጥለው የአኺራ ህይወት ዝግጅት ሲያረጉ፣ ያላመኑት ሰዎች ደግሞ በመሳለቅና በማራከስ መልኩ ይጠይቃሉ። መቼ ነው ይላሉ። መታ ሀዘ ልወዕድ፣ በቁርአን ውስጥ በብዛት ነው ይሄ ጥያቄ የሚነሳው። ويقولون متى هذا الوعد إن كنتم صادقين قل لكم ميعاد يوم لا تستأخرون عنه ساعة ولا تستقدمون ይላል። ይሄው ቀጠሮ መቼ ነው እውነታችሁም ከሆነ ብለው ይጠይቁሃል። የአንድ ቀን ቀጠሮ አለ፣ ምንም አይቀርም፣ እናንተም መቅረትም አትችሉም፣ ከዛ በፊትም መምጣት አትችሉም በላቸው ይላል። የስአሉነከ ዐን ሰዓቲ አያነ ሙርሳሃ። ስለዚህ ቀኗን አላህ ስብሓነሁ ወተዓላ ከነቢዩ ሰለላሁ ዐለይሂ ወሰለም ከጅብሪል እና ከሌሎችም አንቢያዎችና መላኢካዎችም ጭምር ደብቋታል። ግን ቅርብ መሆኗን ደግሞ ይናገራል። ኢነሁም የረውነሁ በዒደን ወነራሁ ቀሪባ፣ ሩቅ ነው ብሎ ያስባሉ እነሱ፣ እኛ ግን ቅርበቱ ይታየናል። اقتربت الساعة وانشق القمر اقترب للناس حسابهم፣ ለሰዎች ሂሳብ የሚደረጉበት ጊዜ ቀረበ ይላል። እናም መቼ ነው የሚለውን ከማወቅ ይልቅ ምን ይዤ ልሂድ ብሎ ስለ ስንቁ መጨነቅና መዘጋጀቱ ብልህነት ነው ማለት ነው። ወለዚነ አመኑ ሙሽፊቁነ ሚንሃ ወየዕለሙነ አነሃ አልሐቅ ይላል አላህ። እነዛ ያመኑ ሰዎች ስለ ቅያማ በፍርሃትና በስጋት ውስጥ ነው ያሉት፣ እውነት መሆኗንም በእርግጠኝነት ያውቃሉ ይላል። ነቢዩ ሰለላሁ ዐለይሂ ወሰለም ጁምዓም ቀን መሆኗን ተናግረዋል በብዙ ሐዲሳቸው። ግን የትኛዋ ጁምዓ አላህ ብቻ ነው የሚያውቀው። ከምልክቶቿ መካከል ሰዎች እየተዘናጉ መምጣታቸው ነው። የበለጠ መዘናጋታቸው በቀረበች ቁጥር ይዘናጋሉ። اقترب للناس حسابهم وهم في غفلة ይላል። በመዘናጋት ውስጥ ናቸው። አብዱላህ ብን መስዑድ ምን ይላሉ? اقترب الناس ولا يزداد الناس على الدنيا إلا حرصا። اقتربت الساعة ሰዓቲቱ ቀረበች፣ ሰዎች ደግሞ በዱንያ ላይ ስግብግብነታቸው እየጨመረ ይሄዳል፣ ስስታቸው። ولا من الله إلا بعدا፣ ከአላህ ደግሞ መራቅ እንጂ ምንም አይጨምሩም ማለት። የቅያማ ምልክቶች ተብሎ በቁርአን በሱና የተነገሩትን ዑለማዎች ለሁለት ከፍለዋቸዋል። ከመከሰታቸው አንጻር አንደኛው ተከስቶ ያለፈ ነው። ሌላኛው ደግሞ አሁንም እየተከሰተ ያለ ወደፊትም በተከታታይ ሁኔታ እየሆነ ያለ ነው። በሶስተኛ ደረጃ የሚያስቀምጡት እስካሁን ያልተከሰቱና ጫፍ ላይ ሲደርሱ የሚከሰቱ ነገሮች ናቸው። እንደ ደጃል መታየት፣ እንደ ዒሳ ብን መርየም ከሰማይ መውረድ፣ እንደ መህዲይ መውጣት፣ ከምድር የምትወጣ እንስሳ በቁርአን ተነግሯል። ቱከሊሙ ናስ أنهم كانوا بآياتنا لا يؤمنون ብሎ እንደሚገልጻቸው ማለት ነው። ከተከሰቱት ነገሮች ጨረቃ ለሁለት መሰንጠቋ በቁርአን ተነግሯል። ይሄ ተከስቷል። ነብዩ ሰለላሁ ዐለይሂ ወሰለም መላካቸው ራሱ አንድ የቂያማ ምልክት ነው። ምክንያቱም የመጨረሻ ነብይ ናቸውና ከሳቸው በኋላ ነብይ ስለማይላክ ደረሰ ጊዜው ማለት ነው። ጊዜ በእኛ ልኬት አይደለም የሚለካው፣ 1000 2000 ተብሎ አይደለም፣ በአላህ Subhanahu Wa Ta'ala ነው። ጊዜ የሚባለው ከተፈጠረ እስካሁን ድረስ ምን ያህል እንደሆነ ማንም ሰው ሊያውቅ የሚችል የለም። የቀረውም ስንት እንደሆነ አይታወቅም፣ ግን ቅርብ ናት ብሎ ይናገራል። ነብዩ ሰለላሁ ዐለይሂ ወሰለም መሞታቸው ሌላ ምን አሽራጥ ሰዓ ነው። ምክንያቱም እሳቸው እስካሉ ድረስ በህይወት እያሉ በላ እንደማይወርድ ተናግሯል። ወማ ካነ አላሁ ሊዩዓዚበሁም ወአንተ ፊህም ይላል። አንተ በመካከላቸው እያለህ አላህ አይቀጣቸውም። ከዛ ሌላ ገንዘብ መብዛት የቅያማ ምልክት ነው ብሎ ነብዩ ሰለላሁ ዐለይሂ ወሰለም በጣም ተናግረዋል ብዙ ሐዲሶቻቸው። አንድ ሰው ለሰደቃ ብሎ ያዘጋጀውን ነገር ዞሮ ዞሮ የሚቀበለው አጥቶ መልሶ ወደ ቤቱ ይዞ የሚገባበት ጊዜ ይመጣል ብለዋል። በከፊል በዑመር ብን አብዱልዓዚዝ ዘመን ይሄ ነገር ተከስቶ ነበር ይላል። በየቤቱ የሚገባ ፊትና ይመጣል አሉ። በየቤቱ የሚገባው ፊትና ምንድን ነው? በሙስሊሞች መካከል የተከሰተው ግጭትና ልዩነት ነው ብለው የፈሰሩ ዑለማዎች አሉ። ዛሬ በዓለም ኢስላም ውስጥ ያለውን ካየህ እንግዲህ አንድ ሰው ከሌላ ሰው ጋር መተማመን በማይችልበት ደረጃ ላይ ፊትና ገብቷል። ከዛም ውጪ ደግሞ ቴክኖሎጂ ያመጣቸው ፊትናዎች አሉ። እነ ዲሽ፣ እነ ቴሌቪዥን፣ እነ ኢንተርኔት ያስከተሉት እያንዳንዱ ሰው የፈሳድ አስባቦችን በእጁ ተሸክሞ ነው የሚሄደው፣ ወይም በኪሱ ይዞ ነው የሚሄደው፣ ወይም በየጓዳው መኝታ ክፍል ቢገባ ፈሳዱ እዛ አሳዶት አብሮት ይገባል። በራቁት የሆነን አካል ያያል፣ ፋሒሻን ይመለከታል። ወልዒያዙ ቢላህ። ይህ እንግዲህ فتنة تدخل كل بيت ነው ያሉት ነብዩ ሰለላሁ ዐለይሂ ወሰለም፣ እያንዳንዱ ቤት የሚገባ። ከዚህም ሌላ እኛ ያላወቅናቸው ወደፊት ሊከሰቱ የሚችሉ ፊትናዎች ይኖራሉ። የቅያማ ምልክቶች ብዬ ለማቅረብ የሞከርኩት ጊዜው አጭር ስለሆነ ለዛሬው ጥቂት ነገር ነው። ኢንሻአላህ በቀጣይ ኹጥባዎች ላይ የተወሰኑትን የተከሰቱ የቅያማ ምልክቶች እንመለከታለን። ያን ምልክት ማንሳታችንና መነጋገራችን ጥቅሙ ምንድነው ካላችሁ፣ አንደኛ ኢማን ይጨምራል። ነብዩ ሰለላሁ ዐለይሂ ወሰለም የተናገሩት ነገር በተናገሩት መልኩ መከሰቱን ማየታችን፣ በሌላ በኩል ደግሞ ዝግጅት እንድናረግና ተውባ እንድናረግ ያነሳሳናል። ቀጠሮው ቀረበ፣ ጉዞው ደርሷል። መሄድ ብቻ ነው የቀረው። ስንሄድ ይዘን የምንሄደው ነገር መያዝ ያለብን የምንቀርበው ረበል ዓለሚን ፊት ነው። አንድ ነገር የማይረሳ፣ የማይዘነጋ፣ የማይታለል፣ በጉቦ የማይሸወድ ወይም ደግሞ በዘመድና በጓደኛ የማይመለጥ የሆነ ቀጠሮ ነው የምንቀርበው። ፈላ አንሳበ በይነሁም የውመኢዝን ወላ የተሳአሉን ነው የሚለው። ሚልኡል አርድ ዘሀበን፣ ምድርን የሞላ ወርቅ ይዞ የሚመጣ ሰውየው ወርቁን ጉቦ ሰጥቶ ማለፍ የሚችልበት ሁኔታ አይደለም። ይዞ መምጣትም አይቻልም። እንደው ቢሆን ኖሮ ለማለት ነው እንጂ ፈርደን ያንዳንዱ ሰው እርቃኑን ነው የሚነሳው። ሀብቱ፣ ስልጣኑ፣ ክብሩ፣ ዝናው ሁሉ እዚህ ረግፎ የሰራቸው በጎ ስራዎች ካሉ በቀኝ በኩል፣ የሰራቸው ክፉ ስራዎች ካሉ በግራ በኩል እያከበቡት ረበል ዓለሚን ፊት የሚቀርብበት ከባድ ቀጠሮ ነውና ከዛን ቀን ውርደት አላህ ይጠብቀን፣ አላህ ይሰትረን። ወደ ጀነት ادخلوها بسلام آمنين ከሚባሉት ሙእሚኖች አላህ ያድርገን። አላህ ስህተታችንን ወንጀላችንን ይቅርታ አድርጎልን ይለፈን። ወአኺሩ ደዕዋና አልሐምዱሊላህ ረቢል ዓለሚን። ወሰላሙ አለይኩም ወረሕመቱላህ ወበረካቱህ።